አይበቃንም፣ አይበቃንማ።
ይበቃችኋል። እኔ ጠረጴዛውን ወደዚህ ያስጠጉት ከፈለጋችሁ።
ጆሮን ያዝ። ያው እሺ፣ የቱ ጋር ነው የምንበረከከው?
ወደፊቷ፣ ወደፊቷ።
ይቅርታ ሩታዬ፣ ቢሆን ይቅርታ።
እኛ ይሄ ሁሉ ይፈጠራል ብለን አላሰብንም። የእውነት እንዲህ ባንተዋወቅ ጥሩ ነበር። እኔ እንዲህ እንተዋወቃለን ብዬ አላሰብኩም ነበር። በጣም ይቅርታ፣ ከልቤ ነው ያዘንኩት። የእውነት ይቅርታ አድርጊልኝ።
ሩታዬ፣ እኔም እንደምለው ያው ይቅርታ። እኔ በበኩሌ በጣም ተጸጽቻለሁ እና ቤተሰቦችን በጣም እንትን እያሉ ነበር። ያው ካሜራማን ቆመህ ትቀርጻለህ ምናምን ምናምን የሚል ነገር። እኛ ሀሳባችን መጀመሪያ ያው ተነጋግረን የገባ ነው የ prank ቪዲዮ እንሰራለን ብለን ነበር። ግን ነገሮች ወደ አልተፈለገ እንትን ዓላማ ሄድና በጣም እና በእኔ በበኩሌ በጣም ይቅርታ አጥፍቻለሁ። ግዴታ እንትን ብለን ስለነበረ ቤተሰቦች መጨረሻውን ማየት ስለነበረባቸው ነው እስከ መጨረሻም ድረስ የቀረጽኩት እና ቆሞ ለማየት ምናምን ፈልጌ አልነበረም። ግዴታ ቪዲዮም እንትን ማለት ስለነበረብኝ ነው። ቆሜ ያየውም ከመሰላችሁ በጣም ይቅርታ። ካጠፋሁ ይቀጣል፣ አጠፋሁ እቀጣለሁ። ደስ ያለሽን ቅጪ።
የኔ ውድ በጣም ይቅርታ። እሺ፣ ነገሮች ብዙ ጊዜ ደግሞ አጠገብሽ ትንሽ ስርቅ ነው ክፍተት የአንዳንድ ነገሮች የሚፈጠሩት እና በጣም sorry። እሺ የኔ ውድ ይቅርታ አድርጊልኝ። እንደዚህ አይነት ክፍተቶች አይደገሙም ብዬ አስባለሁኝ እና በጣም ይቅርታ። ካጠገብሽም ከዚህ በኋላ አርቅም። እሺ።
በቃ እሺ፣ ተነሱ። ፈጣሪ እሺ፣ እሺ፣ ይቅር ብያቸዋለሁ። ተነሱ በቃ።
እነሳ ፈቀድሽልኝ?
አዎ፣ ፈቅጃለሁ። ተነሱ። ይቅር አልኳቸው፣ ይቅር ብያለሁ።
ሰላም ሰላም ሰላም! ውድና የተከበራችሁ የቻናል ተከታታዮች፣ የኔ ፍልቅልቅ የኔ የዋህ እንኳን በሰላም ወጣሽ፣ እንኳን ወደ ቤትሽ ገባሽ። ሩታዬ ማር ጀግና፣ የሴት ጀግና ማለት ነው። እንግዲህ ሩታን የምትወዱ፣ ሩታን የምታደንቁ የሩታ አድናቂዎች ሩታ በሰላም እንግዲህ ወደ ቤቷ ገብታለች ማለት ነው። እጅግ በጣም ደስ ብሎኛል። የሩታ አድናቂዎች ወዳጆች፣ እንግዲህ ካሜራማኑም ብዙ ነገር ተብሎ ተሰድቦ ነበረ በ comment። እሷ እየወደቀች ህይወትን የሚያክል ነገር አንተ ቁመህ ትቀርጻለህ ወይ ብዙ ነገር ወቀሳ ደርሶበት ነበረ። እንዲሁም prank ሀሳቡን ያመጣው ልጅ እንዲሁም አብርሽ፣ ሁሉም ሁሉም በጣም ተቆጥተን ነበር። አድናቂዎቻቸው ጭምር በጣም አዝነው ነበረ። እንግዲህ ያ ሁሉ ነገር አልፎ ታሪክ ተቀይሮ ተሽሏት ወደ ቤቷ መጥታለች። የተሻለ ጨርሶ ደግሞ ይማርሽ። የሩታ ወዳጆች አድናቂዎች እንግዲህ እንኳን ደስ ያላችሁ። በጣም ደስ ብሎኛል ልነግራችሁ ከምችለው በላይ ማለት ነው። እስቲ የሰው ደስታ የሚያስደስታችሁ share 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 share፣ like፣ subscribe፣ የደወል ምልክቷን on የምትሏን በመጫን ቤተሰብ ይሁኑ። ለእኔ ቤተሰብ ደግሞ አዲስ የሆናችሁ ለዘሙካ ቤተሰብ ማለት ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ፈጣንና ትኩስ እውነተኛ መረጃ በፍጥነት ወደ እናንተ የማቀርብ ይሆናል። ከእናንተ የሚጠበቀው share፣ like፣ copy link፣ subscribe ነው። አበረታቱኝ። እስቲ ምን ተሰማችሁ? እኔ ማውራው ሁሉ ጠፋብኝ፣ አፌ ሁሉ ትብትብትብትብ ባለ ማውራው ሁሉ ጠፋብኝ ማለት ነው። እና እስቲ እናንተ ምን ተሰማችሁ? የተሰማችሁን በ comment አሳውቁኝ። ስወዳችሁ ማለት ነው። ስወዳችሁ። ወይኔ ወይኔ ሩታዬ የኔ ውድ፣ አብርሽ በጣም ተሰምቶታል፣ አልቅሷል። እንግዲህ ሩታ ተሽሏት ያንን ቪዲዮ እንግዲህ ስታየው አብርሽ እንዴት እንዴት ሲሆን እንደነበር፣ እንዴት እንዴት እንዳለቀሰ፣ እንዴት እንዴት እንደሆነ ስታየው የሚሰማትን ስሜት፣ ፍቅር በፊት በሩታ ነበር። አሁን እኔ በቃ ሳስበው አሁን በአብርሽ ነው ያገረሸው ማለት ነው። እና ፍቅር እንደዚህ ሲሆን ደስ ይላል ማለት ነው። በቃ እንደዚህ ነው። ገባችኋል? በጣም ነው ደስ ያለኝ ውድ የሀገሬ ልጆች ማለት ነው። እንኳን ለቤትሽ አበቃሽ፣ እንኳን አላህ አተረፈሽ። አንዳንድ ጊዜ እኮ በጣም ከባድ ነው እና ለቀልድ ብለን የምናደርጋቸው ነገሮች ዋጋ ያስከፍሉናል። እኔ ግን prank ይቅር ባይ ነኝ። እስቲ እናንተስ ምን ትላላችሁ ማለት ነው። እስቲ እናንተስ ምን ትላላችሁ? እንግዲህ ከሆስፒታል ወጥታ ሩታን እንዴት ነች፣ የት ገባች፣ እንዴት ሆነች፣ ዘሙካ ምንም ቢሆን የሰፈር ሰው ነሽ፣ የሀገር ሰው ነሽ፣ አክባር አለሽ ወይ ስለ ሩታ ምናምን ብላችሁ ለጠየቃችሁኝ፣ አዎ ይኸው አክባር ይዤ መጥቻለሁ። በሰላም ወጥታለች። እኔ ቅድም ቪዲዮ ሰርቼ ነበር። እኔ እኮ ውሸት አልወድም፣ ነጭ ነጯን ነው የማወራው። እኔ ጋር እንደዚህ ውሸት ነገር የለም። ይኸው ትወጣለች፣ ልትወጣ ነው ምናምን ብያችሁ ነበር። ይኸው ወጣች ማለት ነው። አያችኋ፣ እኔ እኮ ትክክለኛ መረጃ ነው ይዤ የምመጣው ማለት ነው። ሩታዬ የእኛ ተምሳሌት የእኛ ጀግና ሴት እንግዲህ በሰላም ወጥታለች። ይቅርታቸውንም ተቀብላለች። ተነሱ ይቅር ብያቸዋለሁ ብላቸዋለች ማለት ነው። ይቅር በሉ ይቅር እንድትባሉ ይላል ቃሉ ማለት ነው። እና የሰው ልጅ ይቅር መሞትም ስላለ እንኳን አተረፈሽ፣ እንኳንም ይቅር አለሻቸው። አንዳንዶቻችሁ ለምን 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 በቃ ከእንግዲህ እንደዚህ የምትሏላችሁ። እንግዲህ ስህተት ይፈጠራል። እነዚህ ሰዎች ድራማ ነው የሚሰሩት፣ prank ነው የሚሰሩት። ዩቱብን ስራ ብለው ይዘውታል። እኛ እንኳን በአረቡ ሀገር ስላለን ያው ትርፍ ስራ ስለሆነ በአጋጣሚ ነው የምንጠቀመው ወይ በእነሱ ነው የምንሰራው ማለት ነው። እኛ ጥሩ ነገር ይዘው ስለሚመጡ በጣም ነው የምንወዳቸው። ግን ያው በአጋጣሚ ይሄ ነገር ተፈጥሯል። እኔ አብርሃምንም ባለፈ በጣም ተናግሬው ነበረ፣ live ገብቼ 8000 ሰው እስኪያየው ድረስ ያንን ቪዲዮ ማለት ነው። ብዙ ነገር ተናግሬ ነበረ ስለተናደርኩ ማለት ነው። እንደዛ ዝልፍልፍ ብላ ወድቃ ሳያት በጣም ነው የተሰማኝ። እኔ ባዳይቱ እንዲህ ሆንኩኝ፣ እናቷ እንዴት ነው የምትሆነው? ቤተሰብ እንዴት ነው የሚሆነው? ለምን እንዲህ ታደርጋለች? ይህች ልጅ እኮ ያንተ አደራ ናት፣ አማናክ ናት። ለምን ብዬ በጣም ብዙ ነገር ተናግሬ ነበር። እንግዲህ አብርሽም እንግዲህ ደንግጧል፣ አልቅሷል። እንደዛ ንፍጥ በንፍጥ እስኪሆን ድረስ የዋህ ጉራጌ እኮ የዋህ እኮ ነው የምር። ጉራጌን ያገባችሁ ታድላችኋል። አለን እንጂ እኛ እዚህ የሀገሮቻችን ልጆች ትተን። ወይኔ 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 አብርሽ የኔ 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 በቃ ዝልክልክ የኔ እኔ ምን ልበልክ፣ እኔ ቃላት የለኝም ለአንተ ማለት ነው። ጀግና ብዬ ካለው በቃ ጀግና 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 ብዬ ካለው በርታ፣ ጠንክር፣ ጎበዝ፣ በጣም ጀግና ነህ አንተ ማለት ነው። እና እንግዲህ ሩታዬን ያው አብርሽን ስታየው ፍልቅልቅልቅልቅ ፍልቅልቅልቅ ፍልቅልቅ ነው የምትለው።